ከሁሉ ነገር በፊት እግዚአብሔር አምላካችን ለዚህ ስላበቃኝ እጅግ አድርጌ አመሰግነዋለሁ። ስሜ አክሊሉ አመጀ ነው የሚባለው፣ አመጀ ገርማሞ። የተወለድኩበት ቦታ የሲዳማ ክልል፣ የሲዳማ ዞን ዳሌ ወረዳ ቤራ ጫሌ ቀበሌ ውስጥ ልዩ ስሙ ቤራ በሚባል መንደር ነው። እና ቦታውን ይህንን ከነገርኩ በኋላ በስንት ዓመተ ምህረት እንደሆነ የተወለድኩት ደግሞ ልጠቅስላችሁ እፈልጋለሁኝ። እና የተወለድኩት ጣሊያን ኢትዮጵያን ወሮ ለመውጣት አንድ ዓመት ሲቀረው የገባ በ28 ነው፣ 1928 ነበርና የወጣው ደግሞ በ1933 ነው። በዛን ዓመተ ምህረት ነው የተወለድኩት። ይሄ በሁሉም መዝገብ በሁሉም ቦታ የሚገኝ ዓመተ ምህረት ስለሆነ በዚህ ነው ልጠቅስ የምፈልገው። ግን ከዛ በፊት ነው የተወለድኩት። ዘጠኝ ልጆች ነበረ የወለድን። የመጀመሪያው ልጃችን፣ ከመጀመሪያው ልጃችን ቀጥሎ የተወለደው በአንድ ዓመት ውስጥ ነው ያረፈው። ከእሱ ጋር ስንቆጥር ዘጠኝ ልጆች ነው የወለድን። ስምንት ልጆች አድገዋል። ከስምንቱ ደግሞ አንዱ በቅርብ ነው፣ በ2014 በዚህ ጊዜ ማለት ነው፣ በጳጉሜ ውስጥ ነው ያረፈው፣ ሁለተኛ ልጄ ማለት ነው። አሁን ያሉኝ ልጆች በአጠቃላይ ከእሱ ሌላ ማለት ነው ሰባት ልጆች አሉኝ። ጠቅላላ ዘጠኝ ነበሩ ማለት ነው። የትምህርት ደረጃዬ በአሁኑ ጊዜ Masters in Education and Mass Media ነው። በእንግላንድ ሀገር በማንቸስተር ዩኒቨርሲቲ ነው ይህንን ትምህርት ያጠናቀቅኩት። በተማርኩበት ሙያ አገልግያለሁ። በተለይ መጀመሪያ የሰለጠንኩት በመምህርነት ነው። በ Norwegian Lutheran Mission ትምህርት ቤት ነው የተማርኩት። ያደግኩትም እዛ ትምህርት ቤት ውስጥ ሆኜ ነው። ትምህርቱን እስከ ሰባተኛ ክፍል እንደጨረስኩ ከዛ በኋላ ደግሞ እነሱ ስምንተኛ ክፍል ከፈቱ። በፊት እስከዛ ነበረና ስምንተኛ ክፍል ከፍተው ስምንተኛ ክፍል በ Norwegian Lutheran ትምህርት ቤት ታሪክ ለመጀመሪያ ጊዜ ሚኒስትሪ የተቀበልን እኛ ነን በ1954 ዓመተ ምህረት። እና ከዛ በኋላ 8+1 መምህራን ማሰልጠኛ ነበራቸውን ተምሬ ከዛ በኋላ ነው ወደ ስራ በመምህርነት የተቀጠርኩት። ቀደም ሲል እንደነገርኳችሁ በ1954 ዓመተ ምህረት ሰባተኛ ክፍል እንደጨረስን ሚስዮኑ አንድ ሕግ አወጥቶ ስምንተኛ ክፍል የሚገቡ፣ ቀጥሎ ወደ ስምንተኛ ክፍል የሚገቡ አንድ ዓመት አገልግሎ መመለስ አለባቸው ብሎ ስላሉ ሰባተኛ ክፍል ከጨረስኩ በኋላ ወደ ዲላ አንደኛ ደረጃ ትምህርት ቤት ነው ማለት የተቀጠልኩት። እዛ አንድ ዓመት ሲሰራ በነበርኩበት ጊዜ ነው ከባለቤቴ ጋር ተዋውቀን በ1953 ዓመተ ምህረት መተጫጨት የጀመርነውና የተስማማነው። ከዛም በኋላ በ1954 ዓመተ ምህረት የጋብቻችንን ጊዜ ራሳችን እኛ ወስነን ለወላጆቻችን፣ እሷም ለወላጆቿ እኔም ለወላጆቼ ገልጬ በአንድ ላይ በተስማማንበት በ1954 ዓመተ ምህረት ሐምሌ 21 ቀን ነው የተጋባነው። ከዛም በኋላ በዛ ዓመተ ምህረት በ21 ሐምሌ 1954 በታላቅ ሰርግ ነው የተጋባነው። በዛን ጊዜ በገጠር ለነበሩ ልጆች አዲስ እና ትልቅ ታሪክ ነበር። ምክንያቱም ከዚህ በመኪና ነው እዛ ድረስ የሄድነው፣ እስከ በራፋቸው ድረስ በመኪና ሄደን በመኪና ነበረና ያመጣነው። በዛን ጊዜ ተሰምቶ የማይታወቅ ነገር ስለሆነ ብዙ ሰው እኛን ለማየት ምድሪቱን ሞልተው ነበር ማለት ይቻላል። እና በዛ አይነት ነው ትዳር የመሰረትነው። ከመጪሾ እስከ አለታ ቢራ ቅድም ወደ ነገርኳችሁ ቦታ ይዣት መጣው። ከዛ አብረን መኖር ጀመርን። ልጆችን ወለድን። ቅድም ነግራችኋለሁ። እነዛን ልጆች ያፈራነው ከዛ በኋላ ነው። ይሄ በጣም ቆንጆ ጥያቄ ነው። ኢየሱስን በስንት ዓመተ ምህረት እንዳገኘው በ1945 ዓመተ ምህረት፣ እኔ በዛን ጊዜ የ12 ዓመት ልጅ ነበርኩኝ። በ1945 ዓመተ ምህረት ወንጌላውያን ወደ እኛ ሰፈር መጡ። አንዱ ከወንጌላውያን አንዱ የአጎቴ ሚስት ወንድም ነው እና ከሱዳን ኢንቴሪየር ሚስዮን ነው። በዛን ጊዜ እንደዛ ነው ይባለው። በአሁኑ ጊዜ ቃለ ሕይወት ቤተክርስቲያን ማለት ነው። እና አንዱ ከወላይታ ነው መደበኛው ወንጌላዊ፣ እና እነሱ በ1945 ዓመተ ምህረት ወደኛ መጡ። የአጎቴ ሚስት ወንድም ነው ይዞ የመጣው። እና በዛን ጊዜ የአባቴ ወንድም፣ ታላቅ ወንድም ማለት ነው፣ ባለቤት የነበሩ ሞተው ሰው ሁሉ በዛ በቀብር ስነ ስርዓቱም አልቆ ስነ ስርዓቱም እንትን ብሎ ሰዎች ወደ የቤታቸው በሚበታተኑበት ጊዜ ነው የመጡት። ትዝ እንደሚለኝ ወደ 10 ሰዓት ገደማ ይመስለኛል አሁን ብገምተውና እነሱ መጥተው ወንጌል ይዘዋል። ወንጌላዊው ሁለቱም ወንጌል ይዘዋል። አንዱ ግን አስተርጓሚ ሆነው ነው፣ የአጎቴ ባለቤት ወንድም የወላይታ ወንጌላዊ አስተርጓሚ የሆኑ ነው ሲያገለግሉ የነበሩትና መጥተው ወንጌላዊው አቶ ሶርሳ ሱማሞ ነው የሚባሉት። እሳቸው የእግዚአብሔርን ቃል እንሰማለንና ብንሰማ ጥሩ አይደለም ወይ ብሎ ጠየቁ። በዚያን ጊዜ ወላጆቼ፣ አጎቶቼ ትላልቅ ሰዎችም ነበሩና በዚያን ጊዜ እነሱ ታሪክ ሆኖባቸው እሺ አሉ እና ከዛ በኋላ ስለ ሰይጣን ክፉነት፣ ሰይጣን እንዴት አድርጎ ሲያስገብር እንደነበረ፣ የሰይጣንን ደግሞ ተንኮል፣ ያንን ሁሉ ከተናገሩ በኋላ ሰይጣን አታላይ እንደሆነ፣ አድናለሁ ይላል፣ የሚያድን አለመሆኑ፣ የሚያድነው ግን የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ብለው በመጀመሪያ ጊዜ ኢየሱስ የሚለውን ቃል የሰማነው በዛን ቀን ነው። ከዛ በፊት ሰምተናል አናውቅም። እና ይህንን ተናገሩ። ከዛ በኋላ ህዝቡ አፋቸውን ይዘው ነው ይሰሟቸው የነበረ። ሁላችንም በጣም ስንደነቅ ነበር እና እኔ ደግሞ ልጅ ነኝ። በዛን ጊዜ ከወላጆች ከታላላቅ ሰዎች ጋር አብረን ሆነን ነው ኢየሱስ የሚለውን የሰማነው። ከዛም በኋላ ይህንን ቃል ካሰሙ በኋላ ወደ አጎቴ ባለቤት ቤት ነው ያመሩት። እዛ ሆነው ነው ወንጌልን እና ፊደልን አንድ ላይ ማስተማር የጀመሩት። ወንጌልን ያስተምራሉ፣ ፊደልን ደግሞ ልጆችን ሰብስቦ ያስተምሩ ነበር። ይገርማችኋል። እኔ በዛን ጊዜ ግን ልጅ ነበርኩኝና የኔ አባት የኔ አያት ለሰይጣን ፍጹም ገባሪዎች ነበሩ። ቃልቻዎች ናቸው ማለት ይችላለሁኝ። በየዓመቱ ወይ ሁለት ጊዜ ወይንም ከዛ በላይ ሙክት ያርዳል አባቴ ለመስዋዕቱ ማለት ነው። ሰይጣን ከአያት የወሰደው ነው ማለት ነው፣ ውርስ ነው። ስለዚህም ይህንን መስማት ለእንዲህ አይነት ሰዎች ይህንን ወንጌልን ሰይጣን እንዲህ ነው ብሎ መናገር እጅግ በጣም ለእነሱ ከባድ ነበረ፣ አዲስ ነገር ስለሆነ ማለት ነው። ግን እግዚአብሔር አሸናፊ ነውና እዛ ሆነ ወንጌልን ቀስ በቀስ ያስተምሩ ነበር። የሚገርመኝ እስካሁን ድረስ እኚህ ወንጌላዊ በጣም ትዕግስተኛ ናቸው። ታላላቅ የሆኑ የእኛ ሰዎች መጥተው እስኪሳደቡ ድረስ፣ ማለት ለመግደል ሁሉ እንኳን እንደሚመኙ እስኪናገሩ ድረስ ነበረ። ልጆቹንም ደግሞ እዛ ፊደል ለመቁጠር የመጡትን ትልቅ አርጩሞ ይዘው እየገረፉ ያባረሯቸው ነበር። እና ይሄ ነው ወንጌል እንዲህ ሆኖ ተጀመረ። በአጎቴ ቤት ነው ወንጌሉ የተጀመረው። ከዚያም በኋላ አባቴ በዛን ጊዜ ወደ ክርስቶስ አልመጣም፣ እኔም አላመንኩም። ግን ፊደል ለመማር ስለሚመኝ በጣም ስለምወድ እሄድና ፊደል በሚያስተምሩበት ጊዜ ነው የምሄደው። ከዛ በኋላ እስቲ እንጸልይ ብለው በሚሉበት ጊዜ ቀስ ብዬ አይናቸውን ሲጨፍኑ አይናቸውን ካየሁ በኋላ እሸሽ ነበር። ከዛ እሸሽ ነበረ እና እንደዚህ እየተባለ ፊደል ሲያስቆጥሩ ቆዩ። ብዙም አልቆዩም። ነገር ግን ለተወሰነ ጊዜ ቆይተው ተመለሱ። አሁን እኔ በዛን ጊዜ ፊደሉን ጀመርኩኝ። በራሴ ነው ፊደሉን እንትን የጀመርኩትና ሆሄውን ነው የሚቆጥረውም። በዛን ጊዜ ፊደል ምን እንደሆነ በዛን ጊዜ የሚያውቅ ሰው አልነበረምና ሆሄ ማለት ሀ ሌ ሐ ሜ ሴ ሬ ማለት ነው። እነዚህን እስከ መጨረሻው ድረስ እንደ ዜማ ማለት ሀ ሌ ሐ ሜ ሴ ሬ ሰ እየተባለ እና በዚህ አይነት ነው ፊደል የጀመርኩት። ማንም አላስተማረኝም። የፊደል ገበታና አቡጊዳ ያለውን መጽሐፍ፣ ትንሽ መጽሐፍ አለች። እሱን አባቴ ገዛልኝ። እሱን ነበረ የሚቆጥረው። ወደ ታች ነው የሚቆጥረው፣ ወደ ጎን መቁጠር አላውቅም። ግን ከጊዜ በኋላ ሌሎች በአዋዳ አካባቢ ቀደም ብለው ወንጌልን ሰምቶ ፊደል የቆጠሩ ያነበቡ ልጆች ነበሩና ከነሱ እየሰማው ሆሄውን ጨረስኩኝ እስከ ፔ ድረስ፣ ሀ ሌ ሐ ሜ የሚለውን እስከ ፔ ድረስ። ከዛም በኋላ ግን በሁለተኛው ገጽ ያለው አቡጊዳ ነው። አቡጊዳ ደግሞ የፊደላት ሁሉ ስብጥር ነው እና በዛ ስብጥር ውስጥ ያለው አሁን ማንም የሚያስተምረኝ የለም፣ ማንም የሚነግረኝም የለም። ብቻዬን ፊደሉን አይና ከዛ አሁን ሆሄውን ሀ ሌ ሀ የሚለውን ከዛ በኋላ ከዚህ ቀጥሎ ደግሞ ሀ ሁ ሂ ሃ እስከ ሆ ድረስ እንዴት እንደሚቆጠር ቅድም የነገርኳቸው ልጆች እየነገሩኝ አጠናሁ። እንዲህ እያልኩ ብቻዬን ፊደላትን በሙሉ አወቅኩኝ። ግን ምንድን ነው የቀረው? አቡጊዳ ውስጥ ያለው ፊደል እና እዚህ ሆሄው ዋናው መደብ ውስጥ ያለው ፊደል ሄጄ ሳየው አንዳንዱ ሄዶ ይመስላል። አሁን ያንን አቡጊዳ ውስጥ ያለውን ፊደል ወዴት ነው የሚወስደው? ወደ ዋናው ፊደል ገበታ መጣና የትኛው እሱን እንደሚመስል አያለሁ። ከዛም በኋላ ያችን ይዤ ከዚህ ደግሞ ሄውን እቆጥራለሁ። ከሀ ከሆነ ሀ ሁ ሀ ከሆነ አሃ ሀ ናት ይቺ እላለሁ። ከዛ ደግሞ ወደ ሌ መጥና ሌላ ፊደል ይዤ መጣና ወይንም ሳ ከሆነች፣ እዚህ ያለው ሳ ከሆነ ሴ ሱ ሲ ሳ ሴ ልና አሃ እቺ ሴ ናት እላለሁ። በዚህ አይነት ነው ፊደሉን የጨረስኩት ማለት ነው። ወደ ንባብ የገባሁት ማለት ነው። እና ከዛ በኋላ ግን ይህንን ማንበብ እንኳን አላውቅም። አሁን ለምሳሌ በለጠ የሚለውን ማለት አልችልም። ግን የሚለው የማነበው እንዴት ነው? በ ለ ጠ እያልኩ ነው። በለጠ የሚለው ማንበብ አንድ ላይ ፊደላትን አጋኝቶ ቃላት ቃል ማንበብ አልችልም። በዚህ አይነት አንድ ዓመት ያህል ከቆየሁ በኋላ ይርጋለም ትምህርት ቤት ኖርዌጂያን የገቡ ልጆች ወደ እኛ ሰፈር መጥተው ነበረ እና እነሱ እስከ ሁለተኛ ክፍል ደርሰዋል። እነሱ ሲያነቡ ይሄ እንዲያውም ብሎ ሲያነቡ አየሁ። አንድ ጊዜ ከሰማው ሁለተኛ አልረሳም። ምክንያቱም በጣም interest ነበረኝና እነሱ የሚሉትን ወዲያው ነው የሚቀበለውና በዚህ አይነት አሁን ማንበቡንም ጀመርኩኝ። ከዛ በኋላ ነው አሁን እኛ ጋር ቤተክርስቲያን የለም። በዛን ጊዜ በ Norwegian Lutheran Mission ስር ሲተዳደር በነበረበት ጊዜ ወንጌሉ ሁሉም ነገር ትምህርት ቤትም ሆነ ልማት ምናምን ስራ ሆነ ወይም ሕክምና እነዚህ ሁሉ በ Norwegian Lutheran Mission ስር ነው የሚተዳደረው እና ቤተክርስቲያን ያለው አዋዳ ነበረ። ከኛ ወንዝ አለ፣ ከወንዝ ማዶ ማለት ነው። እና እዛ አንድ ወንጌላዊ መጥቶ ያስተምሩ ነበረ።
አስተምረው ሁለት ሰዎች፣ ሁለት ልጆችን የይርጋለም ትምህርት ቤት፣ Norwegian Lutheran ሚስዮን ትምህርት ቤት አስገብተዋል። አሁን እሳቸው ጋር ወሰዱኝ አባት። እዛ ከወሰዱ በኋላ አሁን ፊደል ጨርሻለሁኝ፣ ማንበብ ጀምሬያለሁኝ። በዛው ልክ ደግሞ ፊደል እያስመሰልኩ መጻፍ ጀምሬያለሁ። በደንብ ነው የምጽፈው በዚህ አይነት። ከዛ ደግሞ እነዛ ልጆች ሂሳብ ምን እንደሆነ ይነግሩኝ ነበረ እና ያንን ሂሳብ አንዴ ከነገሩኝ ይዛለሁ። በቃ ሁለተኛ አልረሳም ነበርና በዛ አይነት ሁኔታ ላይ እያለሁ ሌሎችንም ከዛ ወደ Norwegian Lutheran ሚስዮን ትምህርት ቤት ይርጋለም ሲያስገቡ እኔንም ቆጥረው በነዛ መካከል ሄድኩኝ። ከሄድኩ በኋላ የሚገርማችሁ አንደኛ ክፍል ነው የገባሁት። አንደኛ ክፍል ገብቼ ቁጭ ብያለሁ። ፈተና ተሰጠን። ፈተና ተሰጠን፣ entrance ማለት ነው። ፈተና ሲሰጠኝ ጽሁፌን አይተዋል በደንብ ነው። አማርኛ አነባለሁ በደንብ ነው። ማንበብ ምንም አይቸግረኝም። አሁን ሂሳብ ነው እንትኑ። አሁን ሂሳብ ላይ ደግሞ አንድ ሁለት ጊዜ የነገሩኝ ሂሳብ የሚገርመው እሱ ሂሳብ ነው የመጣልኝ እና ከዛ ፈተና ሲሰጡኝ ያንን ሂሳብ በደንብ ሰራሁኝ። አሰርታለኝ አላለም ፈታኙ። በኋላ እኔ አንደኛ ክፍል ሄጄ ቁጭ ያልኩ ሳምንት ቆየሁኝ። ለካ ሁለተኛ ክፍሉ ነው ያስገቡኝ እና ከዛ በኋላ ነው ሁለተኛ ክፍል በ1947 ዓመተ ምህረት መደበኛ ትምህርት የጀመርኩት ማለት ነው። በህይወቴ ከባድ ጊዜ ያሳለፍኩበትን አመት አንድ አመት ብቻ አይደለም።